ባልሞላ 15 ባልሞላ ጊዜ ለስራ ትፈልጋላችሁ ተብለን ኤርፖርት ተጠራን። ምክንያቱ አቁመውታል። እኛ ከሄድን flight ኡ አንቲያጃከር ሄን ከዛ ወስዶ ሰበታ ወሰዱን። የጦር የፖሊስ እዛ አሰሩን። ከዛ ኋላ ወስደው እንትን ወሰዱን፣ ማነው ስሙ ሆለታ 2 ዓመት ተኩል ታሰርን። መልከት አውሮፕላን ይዘህ ንብረት ይዘህ መጥተህ ደሞዝ እኳ ደሞዛችን ሳይሰጡን እስር ቤት ከተቱ። እዛ ምንድን ነው ተባለ። ይሄ ማነው ስሙ ታምራት ላይ ነበረ ጠቅላይ ሚኒስትር። ምንድን ነው ብለህ ሽማግሌ ስንሰድ ማግለል ነው። ከምን አደገኞች ናቸው እንዴ? እንዴት አደገኞች እንባላለን? አውሮፕላን ይዘን መጥተን ንብረት ባንዲራ ኢትዮጵያ ይዘን መጥተን እንዴት አደገኛ እንባላለን? ስለዚህ ወንጀለኛ ከሆነ ወንጀል መቅረብ አለበት ተባለ። ፍሩሽ ምንም የለም። ከኛ ውስጥ የተወሰኑ ሰዎች ትግራይ ወሰዷቸው ይሰሩ ስለነበሩ በጣም ያሳዝን ወሰዱ። ሆ ብሎ ነው የለቀቃቸው ሰው ትግራይ። ምን አደረጋ መጣችሁብን እንዴ? አንዳንድ ባለስልጣን ሲበድለን ይሄን ሪፖርት እናደርግ ነበር እንጂ ምን አደረጉ? አሁን አለ እዚህ እግርሃል እዚህ ያለው እንትን ሁለት ናቸው የሄዱት፣ ሶስት አራት ትግራይ ሆ ብሎ አመጧቸው። መጡ እኛ ጋር ገቡ እንደገና። ከዛ በኋላ አባ ጳውሎስ እኚህ ጳጳስ ነበሩ። እሳቸው ሁለታ ይመጡ ነበረ። ከኛ ጋር በቤተ ክርስቲያን በአንድ አንድ የነበሩ ሰዎች አሉ የታሰሩ ይጠየቁ ነበረ። ሲጠየቁ አማላጅ ላክን እኛ እዛ። ምክንያቱም እንደዚህ አይደለም፣ ጦር ካምፕ ነው፣ መዝናኛ አለው። 12 ሰዓት ትወጣለህ ትገባለህ፣ 12 ሰዓት እንትን ትገባለህ። ምሳ ምናምን በራስህ ነው የምትሰራው፣ ችግር የለውም። ይመጡ ነበረ። አዳራሽ ነው የራሳችን ኮሚቴ ያለ። ስንቆም አማላጅ ተላከለሳቸው። ሄደው ለመለስ ንገሩት፣ ምንድን ነው ያደረግነው እንዴ? ሀገር ጠብቀን እዚህ ደርሰን ብዙ የደማ ምናምን ሰው ነው ያለው፣ ምን ያደረገን ይሄ ሰው ኢትዮጵያዊ እኮ ነው ተብሎ ተነገረ። መለስ ጋር ይቀርባ ይመስለኛል። መለስ ማን ነው የሚመራው የነበረው? ይሄ ታምራት ላይ ይመስለኛል። ከዛ በኋላ ይነገራል፣ እሳቸው ተነግረው ከዛ በኋላ በዋስ ወንጀል ያለው ወንጀል ይተያዝ፣ ሌላ ግን በዋስ ይወጣ ተባለ። በዋስ ወጣ። ስንወጣ ደግሞ ከአዲስ አበባ እንዳንወጣ ነው። ለምሳሌ የነበረን ፓስፖርት service ፓስፖርት ነው። Service ፓስፖርት ታውቃለህ? ከዲፕሎማት ቀጥሎ እኮ ነው service ፓስፖርት። ሚኒስተር ቀይ ሚኒስተር እንደዚህ ባለ VIP የሚይዘው ነው። እሱ ነው ያለን። አውሮፓ ስትሄድ እዚህ ነው፣ አውሮፓ ለአፍሪካ። ስለዚህ እንዳንወጣ ነው ያደረጉን እዚህ ማለት ነው። ገብቶሃል? ቆየ ቆየ ከማንም ፖለቲካ ድርጅት ከስብሰባ እንድታገድ ተብሎ አይ ጥሩ ወንጀለኞች ከሆን ብለን ቀረ ማለት ነው። ከዛ በኋላ ከወጣ እኔ አጎቴ አሁን በህይወት የለም መጥቶ በዋስ አወጣኝ። ስንጠብቅ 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 እምቢ አሉ። 87 ላይ ጠፍቼ ሄድኩ ስደት ኬንያ ማነው ሱዳን 18 ዓመት ነው የቆየ ሱዳን።
እንዴት ጠፉ? በየት በኩል?
በእንትን አደረኩ። ምን አደረኩ መሰለህ? የዛን ጊዜ ቢዝነስ የሚሰሩ ልጆች ነበሩ ሑመራ ልደት እዚህ ነበረ ሰፈሬ። ተነጋገርኩና እስከ ሑመራ ወሰደኝ። ሑመራ ቆየና ሐምዳይት የምትባላለች ከሑመራ ተከዜ አለፍ ስትል እዛ በሌሊት ይዞ የገባ ሐምዳይት ገባ። Security እጄ ሰጠው። ከዛ በኋላ ሱዳን 18 ዓመት ቆየ ማለት ነው። ከዛ ስቆይ በኋላ እዛ እያለሁ አንድ 5-6 ዓመት እያለሁ ባለቤቴ ያው በካንሰር በብስጭት ምናምን ሞተች።
አሁን ከስደት ነው ቆይቶ ነው የመጡት።
በኋላ የ11 ዓመት ልጅ ነበረችኝ። እኛ አየር መንገድ መስራት ጥሩ ነው ተወራርጦ አመጡልኝ። ልጅ አሳደኩ፣ አስተማርኩ። ያው ከመጣ 3 ዓመት ነው ማለት ነው።
አሁን እንዴት መጡ?
አልኩህ እኮ እዛ ሱዳን እያለ ብዙ ነው ሱዳን። ይሄ የ intelligence መሆን አይምሮህ ነው የምትለውጥ። ብዙ ነገር ነው የምታውቅ ስለ ሀገርህ። ትናደዳለህ ምን ስትል። ሁለተኛ እኔ ታያለህ እዚህ ገጭቶኛል፣ በመኪና ገጭተውኛል። ሊገሉ ማን እንደሆነ አናውቅም።
እዛ ሱዳን?
አዎ፣ እና ሱዳኖች አይደሉም። እና ምንድን ነው የዛን ጊዜ እንትን አለ ገብቷል። የኛ UN ሄጄ ሊያስሩኝ አይችሉም። እስካሁን ይዤ መጥቻለሁ። የ UN የ refugee እንትን አለ ወረቀት። ከዛ በኋላ ይሄ እኔ የማንም ፖለቲካ አባል አይደለሁም፣ ግን ፍትግ አለ ለምን ይሆናል ምናምን አላለም። እከታተል ነበረ። እኔም ደምሒት አለ እነ ግንቦት ሰባት አልነበረ፣ አርበኞች ግንባር ባለ ክፋይ የሚባል ነበረ። ከኢትዮጵያውያኖች ግን ሰባስብ ነበረ። እኔ ጨዋት እንትን ነበረ። ከዛ በኋላ በዶክተር አሰፋ የሚባል ደምሒት የሚባል ነበር። ይሄ ደምሒት አይደለም። ይሄ 93 አሩሲ ምናምን ሻዕቢያ ጋር የተመሰረተ ያ ነበረ። ከዛ ሳየው ግርማ አለ፣ የእነሱ አባል ነው። አሁን አለ ሆላንድ ነው ያለው። እባክህ እኛ ጋር ስራ ያለው እንዴት እረዳችኋለሁ፣ ግን እንትን አለ ብዬ የውጭ እዛ አረጉኝ። ቶታል ስከታተል አሁን እነዚህ ደምሒት ኤርትራ ያለው ደምሒት ደግሞ እኛ ነው የመጀመሪያ ይላል። ይሄ የመጀመሪያ ግን የመጀመሪያ ያኛው ነው እነጋገር ነበረ። ከዛ በዛ ምክንያት የነ ታንድ የነ አረጋዊ ደግሞ ጽሕፈት ቤት እንትን አላቸው ወኪል። ከዛ እንገናኝ ነበረ ስለ ኢትዮጵያ አንድነት፣ ምክንያቱ አንድነት አመለካከት አላቸው። ከአርበኞች ግንባር የሚባል ነበረ፣ ከፋኝ የሚባል ነበረ፣ የኢህአፓ አባሎች አሉ። እንደዚህ እነጋገር ነበረ። ከኛ ለየት የነበሩ የህወሓት ናቸው። እንደዚህ እነጋገር ነበር። ከዛ ስኖር ስኖር በምን እንደጠረጠሩኝ አላቅም። አንድ ጊዜ እስራኤላውያን የብላዲ እንትን መቷት፣ የመድኃኒት ፋብሪካ አለ።
አዎ፣ እዛ ሱዳን
ሶስት ሚግ መጥተው እነሱ እስራኤል ነው የሚሉት፣ አላየዋትም እኮ ሀገር ገብቶ ሲመጡ።
አሜሪካ ነው የመጣው።
ከዛ በኋላ ብሎ ተክ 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 አቃጥሎት ሄዱ። ከዛ ሰበብ አግኝተው እንዳያስሩኝ UN ሚግ ነው ሚግ እንዴ ነበርናል እንዴ መጥተው ሲሄዱ እኮ ያሳየዋል።
በሚሳኤል ነው የመጡት። በዜና የሰማነው ግን በሚሳኤል ነው።
አይ ዝም ብሎ ነው፣ እኛ ነን እዛ እኮ ከየት እንደመጣ እኮ አያውቁም። ከየት እንደመጣ አያውቁትም። ከዛ በኋላ ይቺ ሰበብ አደረጉና target አደረጉን እኛ ይሄ መንግስት የምንቃወም። ከዛ በኋላ ደም ደም የሚባል አለ። አምሽቼ ትሄድ በመኪና መጡ። እዚህ መጥቶ 3 ወር ተኛሁ። አእምሮ አላውቅም ነበር። ይሄ የፈሰሰ ይቺ ልጅ ስታለቅስ ሲል እርግጥ UN እንደገና የሚሰራበት ጀርመን ኤምባሲ ሰራ ስለነበረ እነሱ አገዙኝ፣ ዳንኩ ማለት ነው። ከዳንኩ በኋላ ከጊዜ በኋላ ዶክተር አሁን ጤና ምናምን ሆኖ ያሉ ማን ስማቸው ውጭ ጉዳይ ነበሩት።
ዶክተር አሚር?
አይደለም፣ ምን አድሓኖም።
ዶክተር አዳኖም።
ያ ዶክተር ውጭ ጉዳይ ነበረ። ይመጡና ያ ስዩም መስፍን መጥቶ ነበር። አልወደውም እኔ በስሩ ታሪክ ብዙ አላውቅም። በኋላ ያ ይመጣና ይቺ ልጅ ይሁን ማን ይነግረዋል። ከዛ በኋላ በቃ ከእንግዲህ ወዲህ ማንም አይነካችሁም፣ አገራችሁ ነው፣ በሙያችሁ ትገባላችሁ ምናምን አሉ። አሁን የዛን ጊዜ ልጄም ስታለቅስ ነበረ እንጂ የካናዳ እድል ነበረ ልትሄድ ምናምን ለቅሶ ጀመረ። የሚሞት መስሏት ነበረ። በኋላ እሺ አልኩ። ሊሴ ፓስ አውጥቼ መጣ ማለት ነው።
ሀገሩ ተገቡ።
ሀገር የገባ እንደገባሁም ይኸውልህ አለ እዚህ።
ይኸው መጥተው ታሪክ አጫወቱን። በጣም እናመሰግናለን።
ግን የሚያሳዝነኝ ሌላ ምን አለ መሰለህ? እኔ የሚያሳዝነኝ ምንድን ነው፣ መቀሌ ሄጃለሁ። እኔ አሁን by the way በደርግ ነው በኃይለ ሥላሴ ነበር በዳንኩ መቀሌ መኖር አልችልም። እንዴት አድርገህ ትስማማለህ? ለምን መሰለህ? እዛ ከ25 ዓመት በታች ያለው ስለ ኢትዮጵያዊነት መናገር አትችልም። እንትን ገብቶበታል፣ ገብቶሃል። ይሄንም ያናድህ ራስህ አስተምረህ አሳድገህ ስራ ይዞ ብታይ against የሚሆኑብህ እና እንደዚህ። ሁለተኛ የኔ ትውልድ ይሄ የኔ የተወለድኩበት 70 እንደርታ ይባላል። ነገ በቃ አሁን እሱ ነው የተያዙት። ገብቶሃል። ባንዳ ይላሉ። ባንዳ 70 እንደርታ ባንዳ አይደለም እንዴ? ታሪክ አለ እኮ ባንዳ።
ኢትዮጵያዊነትን የሚፈልገውን ሰው ነው እንደዛ የሚሉት።
ኢትዮጵያዊነት ነው።
ማን ናቸው እንደዛ ባያቸው?
ፊት ለፊት አይሉህም እኮ። አሁን እኮ ባንዳ አሁን በፌስቡክም አያለሁ አንዳንድ ጊዜ ረብሻ ሲደረግ ባንዳ ይላሉ። ማን ባንዳ? ባንዳ እኛ የምናውቀው ከአድዋ የተወሰኑ ሰዎች ጣሊያን ሄደው ኢትዮጵያ ሲያስወጉ የነበሩ ናቸው እንጂ ሌላ አውራጃ ይሄ ትግራይ እንደርታ ያለው ኢትዮጵያዊ ነው። እንደ ፍጹም የማይፋቅ ደም ነው ያለው። ሁለተኛ ቀዳማዊ ወያነ ማን የመሰረተው? እንደርታ እኮ ነው። አቦ የእናቴ አባት ወንድሙ ናቸው። እነ ደጃች በዛብህ፣ እነ ብላታ ኃይለማርያም ቤተሰብ እነዚህ ናቸው የመሰረቱት። እነዚህ ደግሞ አሁን በቀደም ስታ ተናደድኩ። ቀዳማዊ ወያኔ እነሱ በዓል ሲያገሩ እነዚህ ቀደም
ቀዳማዊ ወያኔ በነገራችን ላይ ያው ለሚሰማን ሰው አሁን ካለው ወያኔ ወይም ህዝባዊ ወያኔ ሓርነት ጋር ምንም የሚያገናኝ ነገር ምንም ግንኙነት የለውም።
የለውም። ግን ስም በስም ነው የያዙት። ወያኔ የሚሉ ቀዳማዊ ወያኔ እኮ ነው ያሉት። እነዚህ ወያኔ ነው ያሉት።
ግን ያው በምንም በታሪክም በምንም አካሄድም አይገናኝም።
አይገናኝም። አሁን ይሄንና አንዳንድ እንቅስቃሴ የሚያደርጉ ደግሞ የእነዚህ የቀደም ልጆች እንደ 70 እንደርታ ልጆች ናቸው። 70 እንደርታ አሁን እንደ ደመኛ ነው ያደርጉት አይደለም። ይሄ ትክክል አይደለም፣ መስተካከል አለ። ሁለተኛ የምነግረው መሰለህ እኛ አሁኑ
በነገራችን ላይ 70 እንደርታ ምን ማለት ነው?
70 እንደርታ ማለት እንደርታ አውራጃው ነው።
70 ምንድን ነው?
70 ምን መሰለህ ሲማከሩ እነዚህ ቀዳማዊ ወያኔ ሲማከሩ አይ እኛ ብቻ አይሆንም ከሌላ አውራጃዎች አምጡ፣ ከወረዳዎች አሉት፣ ከወረዳዎች መጥቶ የተወያዩበት የተነጋገሩበት 70 አሁን ብዛት ሽማግሌ ሆኑ።
70 ሽማግሌዎች ማለት
ይሄ ነው እንጂ ሌላ አይደለም። ሁለተኛ በኢትዮጵያዊነት የሚያምን እኔ አንድ የምነግርህ ነገር አለ መሰለህ፣ እኔ ይህን ህወሓትም አረጋዊ በርሄም ባይቶናም አረናም እኔ የምፈልገው መሰለህ ትግራይ ህዝብ የሚፈልገው መሰለህ እነዚህ ለምን አይወያዩ? ለምን እንትን አያደርጉም? ለትግራይ ብሎ ለኢትዮጵያ አይደል እንዴ? ለምን አንድ ላይ አድርጎ ህዝቡ መፍትሄ አይሰጡም እንዴ? ሁለተኛ እኮ የእንደርታ ህዝብ የትግራይ ህዝብ እኮ ጥያቄ አለው። ለድሮ አመራር እኮ ጥያቄ አለው። ሂደው አልቀው ደመ እንትን አሁን ለምሳሌ ንገርህ፣ ይሄ ምሁራን የትግራይ ምሁራን አንድ በጣም የሚያሳዝንህ አባቱ እናቱ አባቱ አያት እናቱ አያቱ አባቱ እነዚህ ተገለው ያለቁበት ነው እዛ። አሁን ግን ስለ ትግራይ መገንጠል ስለ ምናምን እነሱ ደግፎ ይናገራል። ውርደት አይሆንም? ውርደት ነው ይሄ። ስለዚህ የትግራይ ውስጥ ትልቅ እርቅ ያስፈልገዋል ነው የምልህ። እና ጥያቄ ውስጡ ብታይ ሰው ሰላም እንትን ይላሉ እንጂ የትግራይ ህዝብ እርቅ ያስፈልጋል። ይቅርታ አሁን ህወሓትና ኢህአፓ ለኢትዮጵያ ይቅርታ ማድረግ አለባቸው። ሁለት ነገር ታሪክ አለፈ በቃ እርቅ አድርጎ እነኚህ ለምሳሌ የብሔራዊ እርቅ የሚባለው አለ አይደለም እንዴ? እዚህ ላይ ትረስ ማድረግ አለባቸው። እርቅ አድርጎ ብሔራዊ ፖለቲካ ፓርቲ ብቻ አይደለም፣ ክልል ለክልል አይደለም፣ ሁሉ እርቅ ማድረግ አለበት። የድሮ በደርግ ጊዜ አልነበረም፣ እነሱ በረሃ የገደሉትም እዚህ የሉም። እርቅ ማድረግ አለበት። ይሄ ነው እርቅ ማድረግ የሚደረገው እንጂ የክልል እርቅ ምን ዋጋ አለው እንዴ? እና ይሄንን ቢደረግ እኔ ደስተኛ ነኝ ነው የምልህ። ሁለተኛ ለወደፊቱ መከላከያ አባሎች ነን። ማንኛው ስለ ሀገር ጥቃት we are ready ዝግጁ ነን። ለኢትዮጵያዊነታችን አሁን እንሞታለን። እዚህ ነው የቆሰልኩ እዚህ ብሞት ደስ ይለኛል። እኔ ይሄ መታወቅ አለበት፣ መበርታት አለበት። ሁለተኛ intelligence ኡ አሁን ጥሩ ውህደት ነው ያላቸው። ፖሊሱ፣ ጦሩም intelligence ኡ ውህደት ፈጥረዋል። በጣም ቆንጆ ነው። የሚያዙ መሳሪያዎች ታያለህ። ከየት መሳሪያ ከየት እንደሚመጣ እኮ ይታወቃል። የ intelligence ኡ ይጠይቁ እስኪ። ነጋዴ እኮ አለው ሱዳን ቁጭ ብሎ ከየት ቦታ እየመጡ እንዴት የሚያስተላልፍ እኮ አሉ። እንዴ intelligence ኡ ወደ እንትን ማድረግ አለበት። ይሄ ሁላችንም ይቺ ሀገር ሰላም ነው ትፈልጋለች፣ ሰላም መሆን አለበት። ሌላ ያልነገርኩ ምንድን ነው እኔ የተሳተፉት የሆስኒ ሙባረክ ግድያ እዚህ ይሄ ሁሉ ግድያም
የግብፁ ፕሬዚዳንት የነበሩት ሆስኒ ሙባረክ
እዚህ ተሃድሶ ወጥቼ ይዛ አለ ፎቶግራፍም ሁሉ ጓደኛዬ ነው ብሎ ከፍተኛ ሚና ተጫውተናል። እዚህ እኮ ሰዎች እንዴት የት አድርገን እንዴ 22 እኮ ነው የተያዘው። ከታክሲ ይዞ ደላላ ያከራያቸው የት እንደተከራየ እኮ እኛ ነን ስንረዳቸው ነበር። እንትን አልፈለግንም። ምክንያቱም መሰለህ እንደዚህ ገድሎናል ብለን ሀገር ስለሆነ አንድ ነው የሆነው። ታውቃለህ፣ ገብቶሃል። ይህንን ነው። ስለዚህ ከእንግዲህ መንግስት ሆነዋል፣ መከፋፈል አይኑር፣ ይሄ ፖለቲካ የብሔር ፖለቲካቸው ይተው እና ይህንን ይሆን እኛ ደስተኛ ነን ነው የምልህ። እና በትግራይ በኩል እኛ ህዝብ ትግራይ ይሄ አንዳንድ ሰዎች ሊያወሩ ይችላል። ህዝብ ትግራይ ኢትዮጵያዊ ነው። በቃ ይሄ መታወቅ አለበት።
እሺ፣ አቶ ማን ኢንስፔክተር ግርማይ ወልዱ እዚህ ድረስ መጥተው ታሪክ ስላጫወቱን የኢትዮጵያን ታሪክ ወደኋላ መለስ ብለን እንድናይ ስላደረጉን በራሴና በተመልካቾች ስም አመሰግናለሁ። እግዚአብሔር ይስጥልኝ። ተመልካቾቻችን እስካሁን ስትከታተሉ የቆያችሁት ከታሪክ ማህደር ሳምንታዊ ቴሌቪዥን ዝግጅታችን ነበረ። የዛሬው ዝግጅታችን ከኢንስፔክተር ግርማይ ወልዱ ጋር ከቀዳማዊ ኃይለ ሥላሴ መንግስት መውደቅ ጀምሮ እስከ አሁን ድረስ ያለውን አጫውተውናል። አሁን እንግዲህ ረጅም ዓመት በስደት ቆይተው ወደ ሀገራቸው ከተመለሱ በኋላ እንደዚህ ያለፉበትን ታሪክ አጫውተውናል። እናንተም የኢትዮጵያ ታሪክ ውስጥ ያለፋችሁበትን የምታውቁትን ነገር እንደዚሁ እየመጣችሁ እንድታጫውቱን እናበረታታችኋለን። በተረፈ ያመለጧችሁን ዝግጅቶች ለመከታተል በዩቲዩብ አድራሻችን ገብታችሁ ናሁ ቴሌቪዥን ስትሉ የኛ ሎጎ ትመጣለች። ሎጎዋን ስትጫኑ ያሉን ፕሮግራሞች በሙሉ እዛ ውስጥ ይመጣሉ። ወደኋላ መለስ ብላችሁ ያመለጧችሁን ዝግጅቶች ሁሉ መከታተል ትችላላችሁ። በተረፈ ከቀሪ ናሁ ቴሌቪዥን ዝግጅት ጋር አብራችሁን ትቆዩ እየጋበዝኩ በእኔ በኩል እሰናበታችኋለሁ። ሳምንት በሌላ ፕሮግራም እንገናኛለን። እስከ ሳምንት ድረስ እግዚአብሔር ከሁላችን ጋር ይሁን።